መፍትሄዎቹ ከጉዳቶቹና ከመንስኤዎቹ ጋር የተያያዙ ናቸው። አንደኛ ያነሳኸው ትልቁ ነጥብ እንግዲህ አላህን መፍራት፣ ነገ አላህ ፊት መቆም እንዳለም መፍራት ትልቁ ነጥብ ይመስለኛል። አላህ በቁርአኑ እንደሚጠቅሰው وأما من خاف مقام ربه ونهى النفس عن الهوى ይላል አይደል? ነገ አላህ ፊት ቆማለሁ ብሎ የሚፈራ ሰው፣ የሚጠነቀቅ ሰው ስሜቱን ከመከተል ከዝንባሌዋን ከመከተል ይከለክላል። ለሱ ደግሞ ጀነት እንዳለው ይጠቅሳል። ተቃራኒውንም እዛው አስከትሎ ይጠቅሳል። እና ያንን መፍራት ሁሌ ውስጣችን ላይ ካለ ጥሩ ይመስለኛል። ጀነት አይገባም ከተባለ። በሌላ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ألا أخبركم بشراركم፣ ከእናንተ ውስጥ መጥፎ የሆነውን ነገር መጥፎ የሆነውን ሰው ልንገራችሁን ይላሉ። قالوا بلى ንገሩን አሏቸው። قال المشاؤون بالنميمة المفرقون بين الأحبة፣ በነገር የሚሄዱ ከአንድ ቦታ አንድ ቦታ ንግግሮችን ቀውሎችን የሚወስዱ ናቸው። በወዳጆች መካከል ደግሞ መለያየትን የሚፈጥሩ ሰዎች ናቸው እያሉ ነው። እና አሽራር ከተባሉ ሰዎች እየገባን ነው እና ያንን መፍራት ጥሩ ነው ብዬ አስባለሁ። ንግግሮች በንግግር መፍታት የተባለው አንዳንድ ጊዜ ብዙ ንግግር ላይ ያስፈልግ ይችላል። አንዳንድ ጊዜ የሆነ ነገር ሰማን አይደል? ከማማታችን በፊት ጠጋ ብለን ለምንድን ነው ይሄን ያደረግከው ብለን ብንጠይቅ by the way ብዙ ነገሮች ይመለሱልናል። እኛ ያልገመትናቸው ብዙ ከባድ ነገር የመሰለን ያልተረጎምንባቸው አቅጣጫዎችን በቀላሉ ይነግረናል። Okay ይህን እኮ ንግግር የተናገርኩት ከዚህ ከዚህ አንጻር ነው፣ ይህንን ነገር አስቤ ነው፣ እንዴ ይሄ ነው እንዴ እንላለን። እንግዲህ ቃላቸው እኮ በኢጅባር የሆነ ከእስልምና የሚወጣ ነገር እንኳን የሚናገሩ ሰዎች ሊኖሩ ይችላሉ። እዛ ደረጃ እንኳን አንዳንድ ጊዜ ለምንድን ነው በምን context ነው ይሄን የተናገርከው ብለን ብንጠይቅ የራሳችንም ቀልብ ሰላም የሚሆንበት የእነሱንም ቀልብ ሰላም የሚሆንበት ነገሮች እናገኛለን። እና መጠየቅ በጣም ትልቅ ነጥብ ነው ብዬ አስባለሁ። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው መጥቶ ምከሩኝ ሲላቸው ምን አሉት? قل آمنت بالله ثم استقم፣ በአላህ አምኛለሁ በል በዛ ላይ ቀጥ በል ካሉት በኋላ كف عليك هذا ምላሳቸውን እያሳዩ እቺን ምላስህን አደራ አሉት። በዚች ምላስ ምክንያት ብዙ ጦስ ውስጥ እንገባለን፣ እሳት ውስጥ እንወረወራለን። እቺ ምላስ ብዙ ሰዎችን ልብ ትወጋለች፣ የብዙ ሰዎችን ዱንያ አኼራ ታበላሻለች እና እቺ ምላስ አደራ አሉት። እና የምናወጣት ቃል እንግዲህ አሁን ደግሞ ምላሳችንን ተክቶ type እያደረገ ያሉት ሁለት አውራ ጣቶቻችንንም ጨምሮ በደንብ እንትን ማድረግ ያለብን ይመስለኛል። የምትጨምረው ነገር ካለ ጨምርና አንድ ማጠቃለያ ጨምራለሁ።
ጥሩ፣ በስራ busy መሆን ሌላው አስፈላጊ ነገር ነው ብዬ አስባለሁ።